ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በዛሬው ፕሮግራማችን በርከት ያሉ መረጃዎችን ይዘናል። በተለይም የዝውውር መስኮቱ ሊዘጋ 2 ቀናቶች ብቻ ቀርተውታል። ይህንን የተመለከቱ እንግዲህ ሰፊ መረጃዎችን ነው የተለያዩ ክለቦች እየገባን የምንነግራችሁ። ቸልሲ ቤት፣ ማንቸስተር ዩናይትድ ቤት፣ አርሰናል ቤት እንግዲህ የተለያዩ የዝውውር ዜናዎች በስፋት እየተሰሙ ይገኛሉ። ስለ እነሱ በጥልቀት ገብተን በዝርዝር እንመለከታችኋለን። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድ ደግሞ share እያደረጋችሁ እንድታበረቱን የአክብሮት ግብዣችን ነው። ፉአድ ባህሩ ከእናንተ ጋር እቆያለሁ። ሀሳብ አስተያየታችሁን comment box ላይ አስፍሩልን። ክሪስቲያን ፑሊሲክ በዚህ season ከቸልሲ ጋር ይቆያል ተብሏል። ክሪስቲያን ፑሊሲክ በዚህ season በቸልሲ ለመቆየት ተዘጋጅቷል ሲል ዘ አትሌቲክስ አስነብቧል። ክሪስቲያን ፑሊሲክ በፕሪሚየር ሊግ ውስጥ የውሰት ዝውውር ኢላማ ነበረ። ሁለቱም ማንቸስተር ዩናይትድ እና ኒውካስል ዩናይትዶች ደግሞ የተጫዋቹ ፈላጊዎች እንደነበሩ የሚታወስ ነው። በተለይም ማንቸስተር ዩናይትዶች ከሃሪ ማጓየር ጋር ሁሉ ለመቀየር ጥያቄ ቀርቦላቸው እንደነበር የሚታወስ ነው። እንዲሁም በጣሊያኑና በስፔን የቻምፒየንስ ሊግ ተሳታፊ ክለቦች ፍላጎት እንደነበራቸውም ምንጩ ተናግሯል። ዘ አትሌቲክ ቸልሲዎች እንግዲህ ለእነዚህ ውሰቶች ፍቃደኛ ባለመሆኑ ነው እንግዲህ የ23 ዓመቱን ተጫዋች በምዕራብ ለንደን ለማቆየት የወሰኑት። ክሪስቲያን ፑሊሲክ ከቸልሲ ጋር ያለው ውል ሌላ 2 ተጨማሪ ዓመታትን ያቆየዋል። አሜሪካዊ ኮከብ እንግዲህ በተከታታይ የሚጫወትበትን ቦታ ለማግኘት ስላለው ፍላጎት ከቸልሲ ባለቤት ጋር ተነጋግሯል። ነገር ግን አዲሱ አሜሪካዊው ባለቤት ቶድ ቦህሊ በውሰት እንዳይለቅ ወስኗል ሲል ምንጩ ተናግሯል። ክሪስቲያን ፑሊሲክ እንግዲህ በውሳኔው ቅር እንደተሰኘ ተሰምቷል። በተለይም ቸልሲዎች ለካሉም ሃድሰን ኦዶዬ በውሰት ወደ ባየር ሌቨርኩሰን የውሰት ዝውውር መስማማታቸው የሚታወስ ነው። አሜሪካዊው የክንፍ መስመር ተጫዋች በቸልሲ አሰልጣኝ እንግዲህ ቶማስ ቱሄል መሪነት በውድድር ዓመቱ በመጀመሪያዎቹ አራት ጨዋታዎች 76 ደቂቃዎችን ብቻ ነው መጫወት የቻለው። ከዓለም ዋንጫው ጋር ተያይዞ ክሪስቲያን ፑሊሲክ ቋሚ የጨዋታ ጊዜን ይፈልጋል ነው እየተባለ የሚገኘው። ፑሊሲክ በቸልሲ ቤት 25 ጎሎችንና 13 አሲስቶችን በ6995 ደቂቃዎች ላይ በሁሉም ውድድሮች ማድረግ ችሏል። ባርሴሎና ፒየር ኤሜሪክ ኦባሚያንግ ወደ ቸልሲ የሚያደርገው ዝውውር ዛሬ እንደሚጠናቀቅ ተስፋ አድርገዋል። ባርሳ ከዝውውሩ ቢያንስ 20 ሚሊዮን ዩሮ ይፈልጋል የተባለው ቸልሲ ግን 17 ሚሊዮን ዩሮ ለመክፈል ፍቃደኞች ናቸው። ባርሴሎና የዝውውር መስኮቱ ከመዘጋቱ በፊት ማርከስ አሎንሶንም ለማስፈረም የመጨረሻ ሙከራውን ያደርጋል ሲል ESPN እየዘገበ ይገኛል። የፒየር ኤሜሪክ ኦባሚያንግና የቸልሲ ጉዳይ እንግዲህ በዝውውር መስኮቱ በስፋት ሲነሱ የነበሩ ስሞች ናቸው። አሁን ላይ ግን ወደ መጨረሻው መቃረባቸው ነው እየተነገረ የሚገኘው። ሁለቱ ክለቦች ትናንትና ምሽት ላይ ጥሩ የሚባልን ድርድር አድርገዋል። ፒየር ኤሜሪክ ኦባሚያንግ በቀጣይ ወደ ቸልሲ ዛሬ ወይም ደግሞ ነገ ይፋ ይደረጋል ተብሎ እየተጠበቀ የሚገኝ ጉዳይ ነው። ሌላኛው ከቸልሲ ጋር የተያዘው ጉዳይ የክሪስቲያኖ ሮናልዶ ጉዳይ ነው። እንደ ዴይሊ ስታር ዘገባ ከሆነ ሆርጌ ሜንዴስ ቸልሲ ሮናልዶን እንዲያስፈርመው በድጋሚ መጠየቁ ነው እየተነገረ የሚገኘው። ሮናልዶ ከማንቸስተር ዩናይትድ መልቀቅ እንደሚፈልግ በተደጋጋሚ ተነግሯል። በተለይም የቻምፒየንስ ሊግ ተሳትፎን ማግኘት ይፈልጋል። ይህንንም ተከትሎ ነው እንግዲህ ለቸልሲዎች ድጋሚ ጥያቄ የቀረበላቸው። በመጀመሪያ በቀረበላቸው ጥያቄ ቶድ ቦህሊ የአጥቂ መስመራቸውን ለማጠናከር ፍላጎታቸው ሮናልዶን ማምጣት ነበር። ነገር ግን የቸልሲው አሰልጣኝ ቶማስ ቱሄል አይሆንም ብለዋል። ይህም የሆነው ምክንያት እንግዲህ የቀድሞ የማንቸስተር ዩናይትድ ጊዜ አሰልጣኝ የነበሩት ራልፍ ራንግኒክ ተጫዋቹን ቶማስ ቱሄል እንዳታስፈርመው ብሎ ምክራቸውን በመለገሳቸው መሆኑ ተገልጿል። ክሪስቲያኖ ሮናልዶ ወደ ናፖሊም ያመራል እየተባለ ይገኛል። ወደ ጣሊያኑ ክለብ ናፖሊ በመጨረሻዎቹ የዝውውር ቀናት ላይ ያመራል ተብሎም ይጠበቃል። አንቶኒዮ ኮንቴ ስለ ሰን ሂዩንግሚን ሀሳባቸውን ሰጥተዋል። ለልጄ ባል የምፈልግላት ከሆነ እንደ ሶን ሂዩንግሚን አይነት ባል ነው የምመኝላት። ግብ ስላስቆጠረ ሳይሆን ያለውን ማንነትና ጥሩ ስብዕና እንዲወደድ የሚያደርገው ሰው ነው። ግብ ማስቆጠሩ አይደለም፣ በራሱ ያለው መተማመን በቂ ነው ብሏል። በነገራችን ላይ ሰን ሂዩንግሚን ከ7 ዓመት በፊት ልክ በትናንትናው ዕለት ነው ወደ እንግሊዝ ፕሪሚየር ሊግ መጥቶ ለቶትንሃም ፊርማውን አኑሮ በነበረበት ቀን የነበረው። ሰን ሂዩንግሚን እጅግ ጥሩና አዝናኝ ብቃት ያለው እንዲሁም ያለፈው የውድድር ዓመት ኮከብ ግብ አስቆጣሪ መሆኑ የሚዘነጋ አይደለም።
ኤሪክ ቴንሃግ አንቶኒን ካስፈረሙ በኋላ ሁለት ተጫዋቾችን ለማስፈረም ለቦርዱ ጥያቄ ቢያቀርቡም ቦርዱ ግን ውድቅ አድርጎባቸዋል ተብሏል። ኤሪክ ቴንሃግ እንግዲህ የአንቶኒን መምጣት ተከትሎ የአጥቂ መስመሩን እንዳጠናከሩ ስለገባቸው በቀኝ መስመር ተከላካይ ማለትም በዲዬጎ ዳሎ ቦታ ላይ እንግዲህ የሚጫወት ሌላ ተፎካካሪ ተጫዋች ማስፈረም ይፈልጋሉ። ከዛ በተጨማሪም የመሀል ተጫዋችም እንደ ፍራንኪ ዲዮንግ አይነት ተጫዋች ማምጣት እንደሚፈልጉ ተነግሯል። በሁለቱ ቦታዎች ላይ ተጫዋቾችን ለማምጣት ለቦርዱ ጥያቄ ቢያቀርቡም ቦርዱ ግን ከፍተኛ ገንዘብ መውጣቱን ተከትሎ ይበቃል ሲል ነው ሀሳቡን የለገሳቸው እየተባለ ይገኛል። ማንቸስተር ዩናይትዶች ከእነዚህ ቦታዎች በተጨማሪ ኮዲ ጋክፖንም ለማስፈረም ፍላጎት እንደነበራቸው የሚታወስ ነው። የኮዲ ጋክፖ ጉዳይ ግን ያከተመለት ጉዳይ እንደሆነ ነው በበርካቶች እየተነገረ የሚገኘው። ኤሪክ ቴንሃግም ተጫዋቾችን እናስፈርም ብለው ያቀረቡት ጥያቄ ቦርዱ አይሆንም ሲል ምላሽ ሰጥቷቸዋል። ማንቸስተር ዩናይትድ አሁን ላይ ታይረል ማላሲያ፣ ክሪስቲያን ኤሪክሰን፣ ካዚሚሮ፣ ሊሳንድሮ ማርቲኔዝ እና አንቶኒን ማስፈረሙን አረጋግጧል። በቀጣይ ደግሞ የኒውካስሉን ግብ ጠባቂ ማርቲን ዱብራቭካን እንግዲህ በውሰት ከኒውካስል ለማምጣት ተቃርበዋል። ፋብሪዚዮ ሮማኖ በሰጠው ቃለ መጠይቅ ላይ አርሰናል ዩሪ ቴለማንስን ከ9 ወር ጀምሮ ይፈልገው ነበር፣ ነገር ግን እስካሁን በቀጥታ ለሌስተር ሲቲ ጥያቄ አላቀረበም ሲል ሀሳቡን ሰጥቷል። ሌስተር ሲቲ በዌስሊ ፎፎና ዝውውር ጥሩ ትርፍ ያገኛሉ። በዚህ ትርፍ ምክንያት የዋጋ ማስተካከያ ካደረጉ አርሰናል የመዘዋወሩ እድል ከፍተኛ ነው። ምክንያቱም ቴሌማንስ ሁሌም ለአርሰናል ለመዘዋወር ዝግጁ ነው። አርሰናል ፔድሮ ኔቶን ለማዘዋወር ቢሞክርም ወልቭስ ለተጫዋቹ እስከ 50 ሚሊዮን በመጠየቃቸው አርሰናል ከዝውውሩ ቀዝቀዝ ብሏል። አርሰናል በድጋሚ ጥያቄ ያቀርብ እንደሆነ የምናየው ይሆናል ሲል ፋብሪዚዮ ሮማኖ በነበረው ቃለ ምልልስ ላይ ተጨማሪ ሀሳቦችን ሰጥቷል። ከአርሰናል ጋር በስፋት ስሙ ሲያያዝ የነበረው የባየር ሌቨርኩሰኑ ሙሳ ዲያቢ ነው። ሙሳ ዲያቢን በተመለከተ ሌቨርኩሰኖች ምንም አይነት የመሸጥ ፍላጎት የላቸውም። ተጫዋቹንም አዲስ ኮንትራት ለማስፈረም ጥረት እያደረጉ ይገኛሉ። ስለዚህ ዝውውሩ የሚሆን አይመስልምም ተብሏል። ኤዱና አርቴታ በአሁኑ ሰዓት የመሀል ክፍልና የክንፍ ተጫዋች ለማስፈረም busy ናቸው። በእርግጠኝነት መናገር የሚችለው በቅርቡ ለአርሰናል ደጋፊዎች ትልቅ surprise አለ ብሏል። ቶማስ ፓርቴ ጉዳት ላይ በመሆኑ ከነገው ጨዋታ ውጪ መሆኑ ተረጋግጧል። ሚኬል አርቴታ የቶማስ ፓርቴ ጉዳት ለረጅም ጊዜ የሚቆይ እንዳልሆነ ተናግሯል። ሙሉ በሙሉ ለጨዋታ ዝግጁ እስኪሆን እንጠብቀዋለን፣ ምክንያቱም risk መውሰድ ስለማንፈልግ በማለት አስተያየቱን ሰጥቷል። እንደ አንዳንድ የዜና ምንጮች ዘገባ ከሆነ ቶማስ ፓርቴ መስከረም አጋማሽ ሊመለስ እንደሚችል ዘግበዋል። አሌክዛንደር ዚንቼንኮ ከጉዳቱ ቢያገግምም risk ላለመውሰድ ለነገው ጨዋታ የመሰለፍ እድሉ ጠባብ ነው። ምክንያቱም ቀጣይ ሳምንት እሁድ ላለባቸው ከባዱ ጨዋታ ከማንቸስተር ዩናይትድ ጋር ለሚያደርጉት ጨዋታ እረፍት እንደተሰጠው ተነግሯል። ሪስ ኔልሰን ከጉዳት አገግሞ ልምምድ የጀመረ ሲሆን በቅርብ ሳምንታት ወደ ዋናው ቡድን እንደሚካተትም ተዘግቧል። አርሰናሎች በ4-3-3 formation ወደ ሜዳ ይገባል ተብሎ ይጠበቃል። የነገው ጨዋታ ላይ ቡካዮ ሳካና አሌክዛንደር ዚንቼንኮ ለዩናይትድ ጨዋታ በመታሰብ ላይሰለፉም ይችላሉ እየተባለ የሚገኝ ጉዳይ ነው። የቢቢሲው ተንታኝ ክሪስ ሱተን ሲናገር የአስቶን ቪላና የስቴቨን ጄራርድ ጫና ውስጥ መውደቅ በጣም ያሳስበኛል ብሏል። ይህ ቡድን እንደዚህ የሆነው በዚህ season በሱ ስር ነው። ባሳለፍነው የውድድር ዘመን ጥሩ አጀማመር ነበራቸው። ነገር ግን ወድቀውና ካስፈረሟቸው ተጫዋቾች እስካሁን ምንም አይነት ውጤት አላገኙም። ለምሳሌ ፊሊፕ ኩቲኒዮ እስካሁን ከቡድኑ ጋር አልተግባባም። እናም ይህ አንዱ መገለጫ ነው። አርሰናል በበኩሉ ፍጹም ድንቅ ቡድን ሆኗል። ፉልሃምን ለማሸነፍ በኋላ እንዴት እንዳገገሙ ማየት ጥሩ ነበር። ምናልባትም ያ ትልቁ አቅማቸው ላይሆን ይችላል። ነገር ግን ለውጤቱ ያደረጉት ጥሩ ፍልሚያ ነበር። እናም ጋብርኤል ሄሱስ ይዞ የመጣው ነገር ወድጄዋለሁ ብሏል። ማርቲን ኦዴጋርድ ይበልጥ ተሻሽሎ መጥቷል። Leading by example፣ በአርአያነት እየመራ ጎሎችንና ጥሩ performance ን እያመጣ እንደሆነ ነው ክሪስ ሱተን ሀሳቡን የሰጠው። አርሰናል የቀኝ መስመር አጥቂ ለማስፈረም በብዙ ተጫዋቾች ጋር ስሙ እየተያዘ ሲሆን አንዳንድ የስፔን ጋዜጦች እንደዘገቡት ከሆነ አርሰናል የባርሴሎናውን ኮከብ አሁን እንግዲህ በውሰት አትሌቲኮ ማድሪድ የሚገኘውን አንቷን ግሪዝማንን እንደሚፈልጉ ገልጿል። አንትዋን ግሪዝማን በ106 ሚሊዮን ፓውንድ ከአትሌቲኮ ማድሪድ ባርሳን የተቀላቀለ ሲሆን ነገር ግን ባርሴሎና ከተዘዋወረ በኋላ የተጠበቀውን ያክል መሆን ባለመቻሉ በውሰት ለአትሌቲኮ ማድሪድ የተሰጠ ሲሆን በዘንድሮ የውድድር ዓመት ለአትሌቲኮ ማድሪድ በየጨዋታው በ average 31 ደቂቃ ብቻ ነው የተጫወተው። በመሆኑም ክለቡን በመልቀቅ ብዙ መሰለፍ ወደሚችልበት ክለብ መዘዋወር ይፈልጋል። እንደ ዘ ቡት ሩም ዘ ጋርዲያን ዘገባ አርሰናሎች ለማስፈረም ካቀዳቸው ተጫዋቾች list ውስጥ እንደሚገኝ ዘግበዋል። አርሰናሎች በቀኝ መስመር ያስፈርሟቸዋል ተብሎ የታቀዱት ሌሎች ተጫዋቾች ውስጥ ሙሳ ዲያቢ ከሌቨርኩሰን፣ ፔድሮ ኔቶን ከወልቭስ፣ ማርኮ አሴንሲዮን ከሪያል ማድሪድ፣ ሚካይሎ ሙድሪክ ከሻካታር ዶኔስክ እና አንትዋን ግሪዝማን ከአትሌቲኮ ማድሪድ መሆናቸው ተገልጿል። የሚኬል አርቴታው አርሰናል በ100 የፕሪሚየር ሊግ ጨዋታዎች 162 ግቦችን በማስቆጠር ከአርሰን ቬንገሩ አርሰናል የተሻለ አድርጎታል። የአርሰን ቬንገር አርሰናል በመጀመሪያዎቹ 100 የፕሪሚየር ሊግ ጨዋታዎች በአጠቃላይ 156 ግቦችን ነበር ማስቆጠር የቻለው። በንጽጽር ካየነው የአርቴታው አርሰናል በስድስት ግቦች የተሻለ ሆኗል። ነገር ግን የአርሰን ቬንገሩ አርሰናል በ100 የእንግሊዝ ፕሪሚየር ሊግ ጨዋታዎች ከአርቴታው አርሰናል የተሻለ ነጥብን መሰብሰብ ችሏል። ኮንቴ የዝውውር መስኮቱ ከመዘጋቱ በፊት ሁለት ተጫዋቾችን ማስፈረም ይፈልጋሉ። የቶተንሃም ሆትስፐርሱ አሰልጣኝ አንቶኒዮ ኮንቴ በፕሪሚየር ሊጉ ለዋንጫው ክብር ለመፎካከር የዝውውር መስኮቱ ከመጠናቀቁ በፊት ቢያንስ ሁለት ተጫዋቾችን ማምጣት ግድ እንደሚላቸው ተናግረዋል። ስፐርስ በአሁኑ እንግዲህ በአዲሱ የውድድር ዘመን ካደረጋቸው አራት ጨዋታዎች 10 ነጥቦችን መሰብሰብ መቻሉ ይታወቃል። ኮንቴ ቁልፍ በሚሏቸው ጥቂት ቦታዎች ላይ የዝውውር ቀነ ገደቡ ከመጠናቀቁ በፊት ቡድናቸውን ማጠናከር እንዳለባቸው ተናግረዋል። ስፐርስ በሊጉ ቀጣይ መርሃ ግብር በነገው ዕለት ወደ ለንደን ስቴዲየም አቅንቶ ከዴቪድ ሞይሱ ዌስትሃም ዩናይትድ ጋር የሚጫወት ይሆናል። ኤዲንሰን ካቫኒ ቫሌንሲያን ተቀላቅሏል። የቀድሞ የማንቸስተር ዩናይትድ አጥቂ የ35 ዓመቱ ዩራጓዊው ኤዲንሰን ካቫኒ እስከ 2024 ሰኔ ወር በሚቆይ የኮንትራት ውል ቆይታ የላሊጋ ተሳታፊውን ክለብ ቫሌንሲያን መቀላቀሉ ተረጋግጧል። ካቫኒ በ2020 የጥቅምት ወር ማንቸስተር ዩናይትድን ከተቀላቀለ በኋላ በነበረው የ2 ዓመት ዘመን ቆይታ 12 የፕሪሚየር ሊግ ጎሎችን ከመረብ ጋር ማገናኘት መቻሉ የሚታወስ ነው። በአጠቃላይ በእግር ኳስ ሕይወቱም 25 ዋንጫዎችን ማንሳት መቻሉ የሚታወቅ ነው። አዲሱ ድንቅ ብራዚላዊ መስመር ተጫዋች አንቶኒ ዝውውሩን ለማጠናቀቅ በማንቸስተር ይገኛል። ዘ አትሌቲክስ እንደዘገበው በቀጣዩ ሐሙስ በሚደረገው አምስተኛ ሳምንት የፕሪሚየር ሊግ ጨዋታ ሌስተር ሲቲ ማንቸስተር ዩናይትድን ያስተናግዳል። በስራ ፈቃድ ምክንያት የ22 ዓመቱ አንቶኒ ለዚህ ጨዋታ ላይደርስ ይችላል። ነገር ግን እሁድ በኦልድትራፎርድ በሚደረገው ማንቸስተር ዩናይትድ ከአርሰናል ጨዋታ ጋር ለሚያደርገው ጨዋታ ሊሰለፍ ይችላል ተብሏል። የአንቶኒ ወደ ማንቸስተር ዩናይትድ መዘዋወር፣ የተከላካይ መስመሩ መጠናከር፣ የአማካይ ስፍራ የካዜሜሮ መምጣት፣ ምናልባትም በእነዚህ ጥቂት የዝውውር ቀናቶች ደግሞ ኮዲ ጋክፖን የማዘዋወር እድል ሊኖራቸው ይችላል እየተባለ ይገኛል። የአውሮፓ ታላላቅ አምስት ሊጎች መካሄዳቸውን ከጀመሩ ሲሰነባብቱ በርካታ ጎሎች በመቆጠር ላይ ናቸው። የፈረንሳይ ሊግ በዚህ ረገድ ቀዳሚውን ደረጃ ይዞ ሲገኝ በአንድ ጨዋታ በአማካይ 3.3 ጎሎች እንደሚቆጠሩ የወጡ ቁጥሮች ያሳያሉ። በዚህ መሰረት French League One 3.3 የጎል በጨዋታ እየተቆጠረ ይገኛል። ፕሪሚየር ሊግ ሁለተኛ ነው። ሶስት ጎሎችን ነው በየጨዋታ እያስመለከተን የሚገኘው። ጀርመን ቡንደስሊጋ 2.8 ጎል በጨዋታ፣ ሴሪአው 2.4 ጎል በጨዋታ እንዲሁም ስፓኒሽ ላሊጋ 2.3 ጎል በየጨዋታው እየታየ ይገኛል። በርንማውዞች አሰልጣኝ ስኮት ፓርከርን ማሰናበታቸው ተነግሯል። ስኮት ፓርከር በዘንድሮ የውድድር ዓመት የተሰናበቱ የፕሪሚየር ሊጉ የመጀመሪያው አሰልጣኝ ሆነዋል። የክለቡ ባለቤት ማክስም ዴሜን ደግሞ በሊቨርፑል 9-0 መሸነፋቸውን ተከትሎ ስኮት ፓርከር ሶስት ከባባድ ሽንፈቶችን በመቆጣጠር ውሳኔ ወስኗል። በተጨማሪም እንዲህ በማለት አስተያየታቸውን ተናግረዋል። በእርሳቸው የስልጣን ዘመን ባለፈው የውድድር ዘመን ወደ ፕሪሚየር ሊግ ማደጋችን ሁሌም በታሪካችን ውስጥ ስኬታማ ከሆኑ የውድድር ዘመናት አንዱ ሆኖ ይታወሳል። ነገር ግን እንደ ቡድንም ሆነ እንደ ክለብ በአጠቃላይ ግስጋሴያችንን እንድንቀጥል ክለቡ በዘላቂነት ለመምራት በያዝነው ስትራቴጂ ላይ መሰለፍ አለብን ብሏል። የስኮት ፓርከር staff አባል የነበረው ጋሪ ኦኒየል በጊዜያዊነት በርንማውዝን ኃላፊነት እንዲመራ ዴሚን አሳውቀዋል። የተወደዳችሁን የተከበራችሁ ቤተሰቦቻችን ለማክሰኞ አመሻሽ የያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህ ይመስላሉ። ስላደመጣችሁ፣ ስለተከታተላችሁን፣ ስለምጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረቱን በአክብሮት እንጠይቃለን። የዝውውር መስኮቱ ሊጠናቀቅ 2 ቀናቶች ብቻ ቀርተውታል። በነገው ጠዋት በሚኖረው ፕሮግራማችን ላይ ደግሞ ሰፊ የዝውውር ዜናዎችን ይዘን እንቀርባለን። እስካሁን ድረስ ግን በዝውውር መስኮቱ የትኛውን ተጫዋች ወደዳችሁ? ጥሩ ዝውውር የትኛው ነው? Comment box ላይ ሀሳባችሁ ልታሰፍሩልን ትችላላችሁ። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድ ደግሞ share እያደረጋችሁ እንድታበረቱንም በአክብሮት እንጠይቃለን። ይሄን አድርጉ፣ ይሄን ጨምሩልን የምትሉትንም comment box ላይ ጻፉልን። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ይሆናል። ለአሁኑ ስላደመጣችሁኝ ከልብ አመሰገንኩኝ። ፉአድ ባህሩ ከእናንተ ጋር ቆየሁኝ። መልካም ምሽት እንዲሆንላችሁ በአክብሮት ተመኘሁ። እወዳችኋለሁ። በነገው ጠዋት ፕሮግራማችን ዳግም እንገናኝ። መልካም ጊዜ ይሆንላችሁ።